ድሬቲዩብ ሚዲያ በዕለተ ሰኞ የማለዳ የዜና እወጃው መንግሥት ሕዝቡ ላቀረበው ጥያቄ ምላሽ ሳይሰጥ የአስቸኳይ ጊዜ አዋጁ እንዳይነሳ ኢዴፓ አሳሰበ። በአማራና በትግራይ ክልሎች የወሰንና የማንነት ጥያቄ ምላሽ አለማግኘቱ ዳግም ጥያቄ አስነሳ። 11ኛው የዩኔስኮ የማይዳሰሱ ቅርሶች ጉባኤ ከዛሬ ጀምሮ በአዲስ አበባ ይካሄዳል። በሞሮኮ ኩባንያ ለሚገነባው ማዳበሪያ ፋብሪካ የድሬዳዋ አስተዳደር ሁለት ቦታዎችን ማቅረቡን አስታወቀ። በጎንደር ዩኒቨርሲቲ 102 ተማሪዎች ታሰሩ። ሜትር ታክሲዎች አሰራራቸውን አልቀየሩም ተባለ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ የተፈጠረውን ቀውስ ባለው የሕግ አግባብ መፍታት እንደማይቻል አምኖ መንግስት ከመስከረም 28 ቀን 2009 ዓ.ም ጀምሮ የአስቸኳይ ጊዜ አዋጅ ማወጁ ተገቢና የሚስማማበት እርምጃ መሆኑን የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ገልጸዋል። ነገር ግን በአገሪቱ ዘላቂ መፍትሄ የሚመጣው በአስቸኳይ ጊዜ አዋጁ በወታደራዊ ጣልቃ ገብነት በጥልቅ መታደስና ካቢኔ በመቀየር ሳይሆን ህዝቡ ላቀረባቸው ጥያቄዎች ተገቢ ምላሽ በመስጠት በመሆኑ ይህንን ተግባራዊ ሳያደርግ አዋጁ እንዳይነሳ ኢዴፓ አሳስቧል። የኢዴፓ መስራችና ማዕከላዊ ኮሚቴ አባል አቶ ልደቱ አያሌው ህዳር 15 ቀን 2009 ዓ.ም በቅሎ ቤት በሚገኘው የፓርቲው ጽህፈት ቤት ከፓርቲው አመራሮች ጋር በመሆን በሰጡት መግለጫ እንዳስረዱት መንግስት ህዝቡ ያቀረበውን የዲሞክራሲ፣ የሰብአዊና ኢኮኖሚያዊ፣ በእኩልነት የመልማትና ፍትህ የማግኘት ጥያቄዎች ምላሽ መስጠት እንዳለበት መንግስት በተደጋጋሚ መናገሩን፣ የአገሪቱ ርዕሰ ብሔርም በ2009 ዓ.ም የፓርላማ መክፈቻ ንግግር ባደረጉበት ወቅት ማረጋገጣቸውን አስታውሰዋል። ከተቃዋሚ ፓርቲዎች ጋር ለመደራደር፣ ህዝቡን በስፋት ለማወያየትና ፖሊሲዎችን እስከ ማሻሻል የሚደርሱ ዲሞክራሲያዊ እንቅስቃሴዎችን ለማድረግ ጭምር ቃል የገባ ቢሆንም እስካሁን ምንም አለመደረጉን አቶ ልደቱ አስረድተዋል። በመሆኑም በተለይ ህዝቡ ያነሳቸውን የመብት ጥያቄዎች ምላሽ ሳያገኙ የአስቸኳይ ጊዜ አዋጁ ቢነሳ አገሪቱን ሊገታ ወደማይችል ችግር ውስጥ ሊያስገባ እንደሚችል ስጋታቸውንም ተናግረዋል። የህዝቡ ፍላጎት ኢህአዴግ ታድሶና ካቢኔውን እንደገና አዋቅሮ አቅሙን በማጠናከር እንዲመራው ሳይሆን ላቀረባቸው ጥያቄዎች በአይን የሚታይ ተግባራዊ እርምጃ በመውሰድ ለውጥ እንዲያመጣለት መሆኑንም አክለዋል። ኢህአዴግ አሁን የያዘውን የመታደስና ካቢኔውን የማስተካከል ለውጥም ጎን ለጎን ማስኬድ እንደሚችል ጠቁመዋል። የአስቸኳይ ጊዜ አዋጁ ያስገኘውን ጊዜያዊ መረጋጋት ተጠቅሞ ወደ ትክክለኛ የፖለቲካ መፍትሄ መግባት የመጨረሻው አማራጭ መሆኑን የተናገሩት አቶ ልደቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለዲያስፖራውና በዲፕሎማቲክ ማህበረሰቡ እንዳስረዱት የአስቸኳይ ጊዜ አዋጁን በቅርብ የሚነሳ ከሆነ አገሪቱን ሌሎች የጎረቤት አገሮች ወደ ገቡበት ቀውስ ሊያስገባ ስለሚችል ትኩረት ሰጥቶ ማሰብ አስፈላጊ መሆኑን አስረድተዋል። ኢዴፓ ሰባተኛ ጠቅላላ ጉባኤውን ማካሄድ የነበረበት መስከረም 26 ቀን 2009 ዓ.ም ቢሆንም አባላቱን ለመጥራትም ሆነ ጋዜጣዊ መግለጫ ለመስጠት ባለመቻሉ በፓርቲው መተዳደሪያ ደንብ መሰረት ለ6 ወራት እንዲራዘም ማድረጉን ገልጿል። የፓርቲው ማዕከላዊ ኮሚቴና የጉባኤው አዘጋጅ ኮሚቴ አባል አቶ ግዛቸው አንማው እንዳስረዱት ጠቅላላ ጉባኤውን ማራዘም የተፈለገው ፓርቲውን ወደ አንድ የላቀ የጥንካሬ ደረጃ ለማሸጋገር ነው። የጉዳዩ ዋና ባለቤት የሆነው ሕዝብ በተለይም ወጣቱ ትውልድ ያለ ድርጅታዊ አመራር የሚካሄደው ትግል የትም እንደማያደርሰው ተገንዝቦ በተቃዋሚ ፓርቲዎች ዙሪያ በመሰባሰብና አስፈላጊውን ተሳትፎ በማድረግ የሕዝቡን ትግል በአግባቡ የሚያስተሳስርና የሚመራ ጠንካራ ተቃዋሚ ፓርቲ የመፍጠር ኃላፊነት እንዳለበት ገልጸዋል። ኃላፊነቱ የመንግስትም ጭምር መሆኑን አቶ ግዛቸው ጠቁመዋል። ተቃዋሚ ፓርቲዎችም ውስጣዊ ድክመታቸውን በመገምገም ጥራት ባለው ሀሳብና ድርጅታዊ መዋቅር ራሳቸውን በማጠናከርና እርስ በርስ መጠላለፍና መናቆርን ትተው ህብረትና ውህደት መፍጠር እንዳለባቸውም አክለዋል። ፓርቲዎቹ አሁን ባሉበት ደካማ ድርጅታዊ አቅም ኢዴፓን ጨምሮ በገዢው ፓርቲ ኢህአዴግ ላይ ትርጉም ያለው ተጽዕኖ መፍጠርም ሆነ የህዝብን ትግል በአግባቡ መምራት እንደማይችሉ የገለጹት አቶ ግዛቸው ለራሳቸው መጠናከር ቅድሚያ በመስጠት ተግተው መስራት እንዳለባቸውም አስረድተዋል። አጀንዳው እውን እንዲሆን ኢዴፓ ከፍተኛ ትኩረት ሰጥቶ እንደሚሰራ የተናገሩት አቶ ግዛቸው አስፈላጊ ሆኖ ከተገኘ የፓርቲው ፕሮግራምና መተዳደሪያ ደንብን ከማሻሻል ጀምሮ የፓርቲውን ስያሜ እስከ መቀየርና የተናጠል ህልውናን እስከ ማክሰም የሚደርስ እርምጃ በመውሰድ አንድ ጠንካራ ፓርቲ በአገሪቱ የሚፈጠርበትን ሁኔታ ለማመቻቸት ዝግጁ ነው ብለዋል። አቶ ልደቱ በበኩላቸው ጨምረው እንደተናገሩት የአገሪቱ ምሁራን ዳር ላይ ቆመው ከመታዘብና ከመተቸት ይልቅ በሚያምኑባቸው ፓርቲዎች ዙሪያ ተሰባስበው ትግሉን በእውቀታቸውና በገንዘባቸው የማጠናከር ሚና ሊጫወቱ ይገባል። ባለሀብቶችም ያለ ፖለቲካ መረጋጋት ያፈሩት ሀብትና ንብረት ዋስትና እንደሌለውና በአገር ላይ ሰርቶ መኖር እንደማይቻል በመረዳት ህጋዊና ሰላማዊ ትግሉን በሚችሉት ሁሉ በመርዳትና በማጠናከር ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። በአሁኑ ወቅት በኢትዮጵያ የተፈጠረው የፖለቲካ ቀውስ ረግቦ ህዝብ የስልጣን ባለቤት የሚሆንበት እውነተኛ የብዙሃን ፓርቲ ስርዓት አገር ለማድረግ ኢዴፓ ተስፋ እንዳለው አቶ ልደቱ ተናግረዋል። የአገሪቱ የፖለቲካ ባህል ጽንፈኝነት የተጠናወተው በመሆኑ ከጽንፈኝነት ውጪ አማራጮችን ማየት እንደማይፈልግ የገለጹት አቶ ልደቱ በተለይ ባለፉት 2 ዓመታት በአገሪቱ በተከሰተው የፖለቲካ ቀውስ የመጣው በግራና በቀኝ ያለው የፖለቲካ ኃይል ጽንፈኛ በመሆኑ እንደሆነ ተናግረዋል። የኢትዮጵያ ዕጣ ፋንታ በአንድ ፓርቲ እንደማይፈታ የተናገሩት አቶ ልደቱ በሚቀጥለው ዓመት በሚደረገው አካባቢያዊ ምርጫና ከ3 ዓመታት በኋላ በሚደረገው ሀገራዊ ምርጫ ፓርቲዎች ከወዲሁ ጠንክረው በመስራትና ብቁ ተወዳዳሪ በመሆን የመድብለ ፓርቲ ስርዓቱን ማጠናከር ተገቢ መሆኑን ጠቁመዋል። የፖለቲካ ምህዳሩ እጅግ በሚገርም ሁኔታ እየጠበበ መሆኑን ገዢው ፓርቲ ተገንዝቦ ካላስተካከለና ሁኔታዎችን ካላመቻቸ መጪው ጊዜ አስፈሪና ወደማያስፈልግ ሁኔታ ሊያመራ ስለሚችል መንግስት ሁኔታዎችን በመመርመር በማጥናትና በቀጣይ ሊከሰቱ የሚችሉ ነገሮችን አውቆ ብሔራዊ መግባባትን መፍጠር እንዳለበትም አቶ ልደቱ አሳስበዋል። ለነጻ ዲሞክራሲያዊና ፍትሐዊ ምርጫ አስፈላጊ ነገሮችን ሁሉ ማመቻቸት እንዳለበትም አክለዋል። የችግሩ ፈጣሪ እኔ ነኝ፣ የመፍትሄውም ሰጪ እኔ ነኝ ማለት ለኢህአዴግ አያዛልቅም ብለዋል ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። ከዓመታት ንትርክ በኋላ ለግጭት መንስኤ የሆነው የአማራና የትግራይ ክልሎች የጋራ አዋሳኝ ስራዎችን የመከለልና የማንነት ጉዳይ የመጨረሻ እልባት አለማግኘቱ አሁንም ጥያቄ አስነስቷል። የአማራ ክልል መንግስት የችግሩን መንስኤ በተመለከተ ግምገማ ተካሂዶ ሁለቱ ክልሎች የጋራ መግባባት መድረሳቸውንና ችግሩን ለመፍታት መስማማታቸውን ገልጿል። ችግሩ መቼና እንዴት እንደሚፈታ ግን የሰጠው ዝርዝር ማብራሪያ የለም። ማክሰኞ ህዳር 13 ቀን 2006 ዓ.ም የአማራ ክልል ምክር ቤት ሁለተኛ ዓመት የሥራ ዘመን ጉባኤውን ዋና መቀመጫው በሆነችው ባህር ዳር ከተማ ሲያካሄድ በበርካታ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ድንበር ነክ የጸጥታ ጉዳዮች ላይ ውይይት ተካሂዷል። በስብሰባው ላይ የተገኙት የክልሉ ርዕሰ መስተዳደር አቶ ገዱ አንዳርጋቸው ከምክር ቤቱ ለተነሱ ጥያቄዎች ማብራሪያ ሰጥተዋል። በዕለቱ በምክር ቤቱ አባላት ተነስተው ከነበሩ ጥያቄዎች ውስጥ የልማት፣ የፖለቲካ፣ የአካባቢውን ጸጥታና ደህንነትን የተመለከቱ መፍትሄ የሚሹ ጉዳዮች ይገኙበታል። አስተያየት ሰጪዎቹ የድንበር ጉዳይን በተመለከተ ክልሉ ለሚዲያ ግብዓት እንዲሆን ሲናገረውና ቃል ሲገባ ከሚደመጠው በተጨማሪ ተግባራዊ ሆኖ መሬት ላይ አለመታየቱና ሌሎችም ያልተፈቱ ጉዳዮች እንዳሉ ተጠቁመዋል። ለአብነትም ያህል ካለፈው ዓመት ጀምሮ መፍትሄ ይሰጠዋል ተብሎ ሲነገርለት ቆይቶ ነገር ግን እልባት ባላገኘው ክልሉን ከትግራይ ክልል የማዋሰን ጉዳይ ተነስቷል። አንድ የምክር ቤት ኃላፊ እንዲህ ሲሉ ጥያቄ አቅርበው ነበር። ከዚህ ከድንበሩ ጭቅጭቅ ጋር ባለው ችግር ርዕሰ መስተዳደሩ አቶ ገዱ እንፈተዋለን ነበር ያሉን። ነገር ግን እንፈተዋለን ማለት ሳይሆን ተግባር ነው ዋናው ስራው በማለት ጉዳዩ በአግባቡ ትኩረት እንዳልተሰጠው በመተቸት ለአቶ ገዱ ጥያቄያቸውን አቅርበዋል። እኚሁ ጠያቂም አስከትለው ካልተተገበረ ለፖለቲከኞች መጠቀሚያ ከመሆን ያለፈ ፋይዳ አይኖረውም፣ ህብረተሰቡንም መሬት ተነጥቆ ሄደ በማለት እንዲቀጥሉ የመጫወቻና የማደናገሪያ ሜዳ ሆኖላቸዋል ሲሉም በማሳሰብ ተችተዋል። በሌሎች የምክር ቤት አባላት ተመሳሳይ ጥያቄዎች ለርዕሰ መስተዳድሩ ቀርበው ነበር። በተለይ ካለፈው ዓመት ጀምሮ ሲያነታርክና በኋላም በበርካታ የአማራ ክልል ከተሞች ግጭት ተስፋፍቶ ለሰው ሕይወት መጥፋትና ለንብረት ውድመት መንስኤ የሆነው የወልቃይትና የአጎራባች ስፍራዎች ወደ ትግራይ ክልል መካለል ከተነሱ ጥያቄዎች ውስጥ ቀዳሚዎቹ ናቸው። ከትግራይ ጋር ባለን የወሰን ክርክር በተመለከተ የሁለቱም ክልል አመራሮች እንዲሁም የፌዴራል መንግስት ተወካዮች በተገኙበት ሰፊ ውይይት ተደርጓል። በዝርዝር ያሉት ችግሮች ላይ ግምገማ አካሂደናል። ድክመቱም የት ላይ እንዳለ ተመልክተነዋል። በዚህ ረገድ ይህ ችግር በሁለቱ ክልሎች መካከል እስካሁን ድረስ የንትርክ አጀንዳ ሆኖ መቆየቱ ተገቢ እንዳልነበር፣ አሁንም በፍጥነት መፈታት ያለበት ጉዳይ መሆኑን፣ ይህንን ደግሞ ለመፍታት ሁለቱም ክልሎች መተማመን የደረሱበት ጉዳይ ነው ሲሉ አቶ ገዱ ገልጸዋል። በማስከተልም ማብራሪያቸውን የሰጡት አቶ ገዱ መተማመን ብቻ ሳይሆን ችግሩን ፈተን በሌሎች የልማት ጉዳዮች ላይ በመተጋገዝ የሁለቱ ክልሎችና ሕዝቦች ዝምድናና ግንኙነቶች ላይ አብረን መስራት እንዳለብን ሁሉ መግባባት ተፈጥሯል በማለት ነበር ምላሽ የሰጡት። በዕለቱም የወጣት ስራ ፈጠራን በተመለከተ በመንግስት በተደጋጋሚ ቃል ሲገባ እንጂ መሬት ጠብ ያለ ነገር አልታየም። በተለያዩ ወረዳዎችና የገጠር ክልሎች የአገናኝ መንገዶች፣ የኤሌክትሪክና ሌሎች መሰረተ ልማቶች ቃል በተገባው መሰረት አልተከናወነም ወይም በጅምር ቀርተዋል የሚሉ ቅሬታዎችም በጉባኤው ላይ ተነስተው ነበር። ርዕሰ መስተዳድሩም በህብረተሰቡ የቀረቡላቸው ጥያቄዎች ተገቢነት ያላቸው መሆናቸውን ገልጸው የተነሱት የልማት ጥያቄዎች ለምን በተባለላቸው ጊዜያት እንዳልተከናወኑና ተግባራዊ ሊሆኑ ስለታቀዱትና አሁንም በመተግበር ላይ ስላሉ ስራዎች ማብራሪያ ሰጥተዋል። በተያያዘም አቶ ገዱ ረቡዕ ህዳር 14 ቀን 2009 ዓ.ም አዲሱን ካቢኔ ስራ በክልል ምክር ቤት አቅርበው አጸድቀዋል። ከነባር ካቢኔያቸው 12 አስቀርተው ቀሪዎቹን 10ሩን አባላት በአዲስ መተካታቸውም ታውቋል። 5 የከፍተኛ ትምህርት ተቋማት ምሁራንም በአዲሱ ካቢኔ መካተታቸው ተገልጿል ሲል ሪፖርተር ጋዜጣ በትላንት እትሙ ዘግቧል። በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ 11ኛው የማይዳሰሱ ቅርሶች ጉባኤ ከዛሬ ጀምሮ በአዲስ አበባ ይካሄዳል። በጉባኤው ከተለያዩ ሀገሮች የተውጣጡ እስከ 1000 ተሳታፊዎች ይታደሙበታል ተብሎ ይጠበቃል። እስከ መጪው ዓርብ በሚቆየው ጉባኤው በአዲስ አበባ መካሄዱ ለኮንፈረንስ ቱሪዝም ትልቅ አስተዋጽኦ እንዳለውም ነው የተገለጸው። የማይዳሰሱ ቅርሶች ኮንቬንሽን አተገባበርና የቅርሶች ይመዝገብልን ጥያቄ ጉባኤው ከሚያተኩርባቸው ጉዳዮች መካከል ይገኙበታል። በአዲስ አበባ በሚካሄደው ጉባኤ ላይ የገዳ ስርዓትን በዩኔስኮ በዓለም የማይዳሰስ ቅርስነት ለማስመዝገብም አስፈላጊው ዝግጅት መጠናቀቁን የቅርስ ጥናትና ጥበቃ ባለስልጣን ገልጿል። በአዲስ አበባ በሚካሄደው 11ኛው የዩኔስኮ ጉባኤ 37 አዳዲስ የማይዳሰሱ ቅርሶች በዓለም ቅርስነት እንዲመዘገቡ ጥያቄ ቀርበዋል። ከእነዚህ ውስጥ 19 ቅርሶች በባለሙያ አስተያየት ተሰጥቶባቸው ለውሳኔ ቀርበዋል። በየ4 ዓመቱ የሚመረጡ ሀገራት ቀሪውን 50% ድምፅ ከሰጡባቸው በኋላ የዓለም ቅርስ ሆነው የሚመዘገቡ ቅርሶች የሚለዩ ይሆናሉ። የዩኔስኮ የማይዳሰሱ ቅርሶች ኮንቬንሽን በ2003 የወጣ ሲሆን ኢትዮጵያ ኮንቬንሽኑን በ2006 ፈርማለች ሲል ኤፍቢሲ ዘግቧል። ከድሬዳዋ ከተማ ወጣ ብሎ በ3.7 ቢሊዮን ዶላር ወጪ በሞሮኮ ኩባንያ ይገነባል ለተባለው ግዙፍ የማዳበሪያ ፋብሪካ የከተማዋ አስተዳደር ሁለት ቦታዎችን ማዘጋጀቱን አስታውቋል። ፋብሪካውን ይገነባል የተባለው የኦሲቢ ኩባንያ ኃላፊዎች ከቀረቡላቸው ሁለት ቦታዎች አንዱን በቅርቡ እንደሚመርጡ የድሬዳዋ ከተማ ምክትል ከንቲባና የክልሉ ንግድ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ አብዱልጀባር አብዱሰላም ለሪፖርተር ገልጸዋል። 80% የዓለም ገበያን በማዳበሪያ ምርቶች እንደሚሸፍን የተነገረለት ኦሲፒ የተባለው ኩባንያ ኢትዮጵያ ግዙፍ ፋብሪካ ለመገንባት ባለፈው ሳምንት መፈራረሙን መዘገባችን ይታወሳል። ለፋብሪካው ግንባታ የሚውለውን ስፍራ ለመምረጥ ባለፉት ወራት ከአምስት ክልሎች ያሉ የኢንቨስትመንት ተስማሚነት ሁኔታዎችን ሲያወዳድሩ ከቆዩ በኋላ የኩባንያው አማካሪዎች ድሬዳዋን ለመምረጥ መወሰናቸውን አቶ አብዱል ጀባር አመልክተዋል። ድሬዳዋም ቀዳሚ የኩባንያ ምርጫ ያደረጋት ለጅቡቲ ወደብ መቅረቧ ከባቡር መስመር አቅርቦትና ለማዳበሪያ ምርት በጥሬ ዕቃነት ከሚያገለግለው የፎስፌት አቅርቦት ጋር በተያያዘ መሆኑንም አስረድተዋል። በዚህም መሰረት የድሬዳዋ ከተማ አስተዳደር ወደ ጅቡቲ መውጫ መንገድ አቅራቢያ ሙዱ አነኖ የሚባል ቦታና በኢንዱስትሪ ዞን አቅራቢያ የሚገኝ ጎንደንሰር የተባለ ስፍራ ለኩባንያው የቀረበለት ሲሆን ራባት የሚገኙት ኃላፊዎች ከሁለቱ ቦታዎች የተስማማቸውን በቅርቡ እንደሚመርጡ ምክትል ከንቲባው ገልጸዋል። ሁለቱም ስፍራዎች ከፍተኛ የከርሰ መሬት ውሃ ያለባቸው መሆናቸውን ለማወቅ ተችሏል። ፋብሪካው አስፈላጊ የተባሉ የመሰረተ ልማት ግንባታዎች እንደሚኖሩትና የውሃ መሳቢያ ጣቢያ፣ የማጣሪያ አገልግሎት መስጫና ለከፍተኛ የኤሌክትሪክ ኃይል አቅርቦት የሚውል ቋት እንደሚኖረው ሪፖርተር ያገኘው መረጃ ያስረዳል። ፋብሪካው ሁለት የዩሪያ ማዳበሪያ ማምረቻ አካላት ያሉ ሲሆን ዩሪያ unit 1 በተባለው ማምረቻ የአሞኒያ ዩኒትና የካርቦን ዳይኦክሳይድ ማብላያ ይኖረዋል። ይህ ማምረቻ በዓመት 1 ሚሊዮን ቶን ማዳበሪያ ያመርታል ተብሎ ይጠበቃል። በተጨማሪም የማደባለቂያና የማሸጊያ ስፍራው ሌላው የፋብሪካው ሁለተኛው አካል ነው ተብሏል። በዚህ ስፍራም 50 ኪሎ ግራም ክብደት ያለው ምርት የማሸጊያ አገልግሎት ይሰጣልም ተብሎ ይጠበቃል ሲል ሪፖርተር ጋዜጣ በትላንት እትሙ ዘግቧል። በጎንደር ዩኒቨርሲቲ 102 ተማሪዎች ታሰሩ ተብሏል። የሥራ ዕድሉ በጣም ጠባብ ስለሆነ department ይቀየርልን ብለው የጠየቁ 102 የጎንደር ዩኒቨርሲቲ የእንስሳት ፋርማሲ ተማሪዎች ከትናንት በስቲያ አርብ መታሰራቸውን የዩኒቨርሲቲው ተማሪዎች ለአሜሪካ ድምፅ ገልጸዋል። የጎንደር ዩኒቨርሲቲ ከሁለተኛ እስከ አራተኛ ዓመት ያሉ የእንስሳት ሕክምና ፋርማሲ ትምህርት ክፍል ተማሪዎች ከእነርሱ ቀድመው የተመረቁ ተማሪዎች ስራ ማግኘት ስላልቻሉ የትምህርት ክፍላቸው እንዲቀየር መጠየቅ ከጀመሩ 3 ሳምንት እንዳለፋቸው ለአሜሪካ ድምፅ የገለጸ ስሙን መናገር ያልፈለገ ተማሪ ይናገራል። በዩኒቨርሲቲ ውስጥ ጉዳዩን በቅርብ ሲከታተል እንደነበረ የገለጸው ይኸው ተማሪ ተማሪዎቹ መማር ካልፈለጉ clearance ሞልተው ግቢውን ለቀው እንዲወጡ ማስታወቂያ መለጠፉንና በዚህ መሰረት clearance ሊሞሉ ሲሄዱ ተሰብስበው እንደታሰሩ ተማሪው ተናግሯል። በዚህ ጉዳይ ላይ የዩኒቨርሲቲውን ፕሬዝደንት ለማግኘት ያደረግነው ጥረት አልተሳካም ሲል ትላንት ማምሻውን ቪኦኤ ዘግቧል። በመጨረሻ ሜትር ታክሲዎች አሰራራቸውን አልቀየሩም ተብሏል። በስራ መውጫና መግቢያ ሰዓት የትራንስፖርት ችግር የአዲስ አበባ ከተማ ፈተና ነው። መንግስትም ይህንን ችግር ለመፍታት እየሰራ ይገኛል። ከቀላል ባቡር እስከ ሳይክል አማራጮችን በማቅረብ ለመፍታት ጥረት አድርጓል። የአውቶቡስ አገልግሎቱን ከማስፋትና የታክሲ አገልግሎቱን ስርዓት ለማስያዝ ከሚወስዳቸው እርምጃዎች በተጨማሪ በቅርቡ 871 ሜትር ታክሲዎች ለአገልግሎት በቅተዋል። አሁንም ቢሆን ግን የትራንስፖርት ፈላጊ ረጃጅም ወረፋዎች ማየት የተለመደ ነው። በቅርቡ ወደ ስራ የገቡት ሜትር ታክሲዎች ሊፋን ሳሎን ታክሲዎች አሰልቺ የሆነውን የታክሲ ወረፋ ጥበቃ ታግሶ ለማለፍ ለማይችሉ፣ አጣዳፊ ጉዳይ ላለባቸው አሊያም የመክፈል አቅሙ ያላቸው ሰዎችን አገልግሎት እየሰጡ ነው። እነዚህ ታክሲዎች ዘመናዊና የኪሎ ሜትር መለኪያ ያላቸው በመሆኑ በተለምዶ ላዳ ከሚባሉ ሰማያዊ ታክሲዎች በተሻለ ዋጋ አገልግሎት ይሰጣሉ በሚል ነበር መንግስት ከቀረጥ ነፃ እንዲገቡ የፈቀደው። ሆኖም ታሪፉ ከመውጣቱ በፊትና በኋላ የሚሰጡት አገልግሎት ሰፊ ልዩነት እያሳየ ነው። ታሪፍ ሳይወጣ ከመደበኛዎቹ ላዳ ታክሲዎች ዋጋ መጠነኛ ቅናሽ አድርገው ይሰሩ ነበር። አራት ሰው የሚይዙት በኪሎ ሜትር 10 ብር፣ እስከ ሰባት ሰው የሚይዙት ደግሞ 13 ብር ታሪፍ ከወጣላቸው በኋላ ግን ማህበራቱ አያዋጣንም በሚል የራሳቸውን አሰራር በመከተል ላይ ናቸው። ባለትዳርና የልጆች አባት የሆኑት አቶ በለጠ የነበራቸው ላዳ ታክሲ ሽጠው የአክሲዮን ድርሻ ከገዙት መካከል አንዱ ናቸው። ወደ ስራ የገቡት በአዲሱ ሊፋን መኪና በፊት ከሚያገኙት የተሻለ ገንዘብ እንደሚያገኙ ጠብቀው ነበር። ነገር ግን ሁኔታዎች ከጠበቁት በተቃራኒው እንደሆነባቸው ያስረዳሉ። 70% የገንዘብ ብድር የሰጣቸው ብርሃን ባንክ ሲሆን እዳውን ከፍሎ ለመጨረስ የ3 ዓመት የጊዜ ገደብ ሰጥቷቸዋል። በየወሩም 5818 ብር ለባንኩ ዕዳ መክፈል ይጠበቅባቸዋል። ይህ ከሌሎች ወጪዎች ጋር ሲደመር በየወሩ ከ7000 ብር በላይ ገቢ ማድረግ ግድ ይላቸዋል። ነገር ግን የወጣው ታሪፍ ይህንን ያገናዘበ ባለመሆኑ ዕዳውን ለመክፈል እንኳን እየከበዳቸው መሆኑን ይናገራሉ። የዘገባው ምንጭ የኢትዮጵያ ፕሬስ ኤጀንሲ ነው። የድሬ ቲዩብ የማለዳ ወሬዎቻችንን ነበሩ። መልካም ቀን ይሁንላችሁ።